የቢዝነስ ዘገባ ስፖንሰራችን ብርሃን ባንክ እናመሰግናለን። እንደምናመሻችሁ ተመልካቾች፣ ከሰዓቱ የቢዝነስ ዘገባዎች ጋር ሁናቸው ታየ ነኝ። በአንዳንድ ምርቶች ላይ የሚስተዋለውን የዋጋ መናር ለመፍታት ከአምራቾች ጋር በቅርበት እየሰራ መሆኑን የንግድና ኢንዱስትሪ ሚኒስቴር ገልጿል። በተያዘው በጀት ዓመት ከውጭ ንግድ ላይ ለማግኘት የታቀደውን ገቢ ለማሳካትም ይሰራል ብሏል ሚኒስቴር መስሪያ ቤቱ። አባዲ ወይናይ ተጨማሪ አለው።
ከኮሮና ቫይረስ ጋር ተያይዞ በሀገሪቱ ያለውን የገበያ ስርዓት ለማረጋጋት እየተሰራ መሆኑን ነው የንግድና ኢንዱስትሪ ሚኒስቴር የሚገልጸው። ገበያ ለማረጋጋትም ከፌዴራል እስከ ክልሎች ግብረ ኃይል በማቋቋም የተለያዩ ስራዎች እየተሰሩ ነው ተብሏል። አግባብ ያልሆነ የዋጋ ጭማሪ ባደረጉ ከ36 ሺህ በላይ የንግድ ተቋማት ላይ እርምጃ መወሰዱን ነው የንግድና ኢንዱስትሪ ሚኒስትሩ አቶ መላኩ አለበል የተናገሩት።
ከ36 ሺህ በላይ የሚደርሱ ድርጅቶች እርምጃ ተወስዶባቸዋል። በዚህ ውስጥ ቀላል የምንለው የማስጠንቀቂያ የመስጠት እና የማሸግ ነው። ነገር ግን የተወረሱ፣ እስር ቤት ውስጥ የገቡ፣ የታሰሩ፣ በፍርድ ሂደት ላይ ያሉ በጣም በርካታ ናቸው። እርምጃ አወሳሰዱ ቀደም ሲል ከነበረው በጣም የተጠናከረ፣ ከማስተማር ባለፈ የሕግጋትን የማያከብሩት ላይ ወደ ሕግ እንዲቀርቡና ያው ፈቃዳቸው የሚሰረዘውም የሚወረሰውም እና በእስር መቀጣት ያለባቸው በእስር እንዲቀጡ እየተደረገ ያለበት ሁኔታ ነው ያለው።
ከዚህ ባሻገርም በገበያ ላይ እየታዩ ያሉ የአንዳንድ ምርቶች ዋጋ የመናር ሁኔታ ለማስተካከል ሚኒስቴር መስሪያ ቤቱ ከአምራቾች ጋር እየተወያየ መሆኑን አቶ መላኩ ገልጸዋል።
የዋጋ ጭማሪ በተወሰኑ ምርቶች ላይ አለ። ሽንኩርት ላይ፣ ሲሚንቶ ላይ የሚታዩ አሉ እና በሀገር ውስጥ የተመረቱ የዘይት ምርቶች ላይ መጠነኛ የሆነ የጭማሪ አለ። ይሄ ችግር ምን ላይ ነው ያለው የሚለውን የሲሚንቶውን ይሄው ለመፍታት የጀመርነው እንቅስቃሴ አለ። እሱ በቅርብ ጊዜ ያወርደዋል ብለን እናስባለን። የዘይትንም ከዘይት አምራቾች ጋር ውይይት እየተደረገ ነው። አሁን የ factory gate price ኣቸው እነሱም የመውረድ ነው፣ ግን ሰንሰለቱ ላይ ያሉ የሚፈጥሯቸው ችግሮች አሉ። እነሱን የማስተካከል ስራ እንደዚሁ እየተሰራ ነው። ሽንኩርት ላይ በእነዚህ አንድ ሁለት ሳምንታት ዋጋ የመጨመር ሁኔታ አለ። ይሄ ችግር ከአምራች ነው ወይንስ የኮንትሮባንድ ችግር ነው ያለው የሚለውን የማጣራት ስራ ተጀምሯል።
ኮሮና ቫይረስ በአንዳንድ ምርቶች ወጪ ንግድ ላይ ተጽዕኖ ፈጥሯል። ይሁን እንጂ በሀገር አቀፍ ደረጃ ኮሮና ቫይረስ በወጪ ንግዱ ላይ የጎላ ተጽዕኖ አለማስከተሉን ተገልጿል። በበጀት ዓመቱ 10 ወራት ለማግኘት ከታቀደው 82% ማሳካት መቻሉን የንግድና ኢንዱስትሪ ሚኒስትሩ አቶ መላኩ አለበል አስታውቀዋል።
ባለፈው ዓመት ከነበረው የ13% ጭማሪ አለው በ export value፣ ወደ 2.4 ቢሊዮን ዶላር የሚያወጣ ምርት ኤክስፖርት አድርገናል። የጨርቃጨርቅ እና የቆዳ ምርቶች ላይ መቀነስ አሳይቷል። አበባ መጀመሪያ አካባቢ ላይ ዝቅ ብሎ ነበር፣ አሁን ተስተካክሏል። ቡና ከፍተኛ ገቢ እያስገኘ ነው። የጥራጥሬና ቅባት እህሎችም የተሻለ አፈጻጸም ነው ያላቸው።
ሀገሮች በከፊል ድንበሮቻቸውን እየከፈቱ ስለሆነ ከወጪ ንግዱ ለማግኘት የታቀደውን ገቢ ለማሳካት በቀሪው በጀት ዓመት ይሰራል ተብሏል።
የፌዴራሉ ማረሚያ ቤት ኮሚሽን ታራሚዎች በተለያዩ ሙያዎች ለማነጽ የሚያግዝ የ18 ሚሊዮን ብር ድጋፍ Center for Justice ከተባለ ግብረሰናይ ድርጅት ተበረከተለት። ድጋፉ ታራሚዎችን በጨርቃጨርቅና አልባሳት እንዲሁም በሌሎች ሙያዎች ለማነጽ የሚውል ነው ተብሏል። አስማር ብርሃኑ ተጨማሪ አለው።
የፌዴራል ማረሚያ ቤት ኮሚሽን ታራሚዎችን በስነ ምግባር ከማነጽ በተጨማሪ የተለያዩ የሙያ ባለቤት ሆነው አምራች ዜጋ እንዲሆኑ ለማድረግ ትኩረት ሰጥቶ እየሰራ መሆኑን ገልጿል። ለዚህም በማረሚያ ቤቶች የተለያዩ የሙያ ስልጠናዎችን ለማስፋፋት የሚያግዝ የ18 ሚሊዮን ብር ድጋፍን Center for Justice ከተባለ ግብረሰናይ ድርጅት ተበርክቶለታል። ይህ ድጋፍ ከ2000 በላይ ታራሚዎችን ተጠቃሚ የሚያደርግ እንደሆነ የተገለጸ ሲሆን፣ በአዲስ አበባ በቃሊቲ ከፍተኛ ጥበቃ ማረሚያ ቤት የጋርመንት ኢንዱስትሪ የማስጀመሪያ መርሃ ግብር ተደርጓል። ይህም የማረምና ማነጽ ስራው አንድ አካል እንደሆነ የፌዴራል ማረሚያ ቤት ኮሚሽን ኮሚሽነር ጀነራል ጀማል አባሶ ገልጸዋል።
ዛሬ የምታዩት የማረም ማነጽ አካል የሆነው የ garment ኢንዱስትሪ እየተስፋፋ ነው ያለው። ይሄ የ garment ኢንዱስትሪ ከ200 ሰው በላይ ሊያሰለጥን ይችላል በአንድ ጊዜ። የተወሰነው ኃይል ይሄ 200 ሰልጥኖ ከወጣ በኋላ ሁለተኛ ዙር ሰልጣኝ ይገባል፣ ሶስተኛ ዙር ሰልጣኝ ይገባል። ስለዚህ የሚሰለጥነው ሁሉ በሰርቲፊኬት እየተመረቀ ይወጣል። ስለዚህ በ garment ኢንዱስትሪ ብቻ በጣም ማአት ታራሚዎችን ማሰልጠን እንችላለን ማለት ነው።
Center for Justice ያደረገው ድጋፍ ከአውሮፓ ህብረት የተገኘ ሲሆን ዋና ዓላማው ታራሚዎች ሰብአዊ መብታቸው ተጠብቆ በሙያ ታንጸው እንዲወጡ ማድረግ እንደሆነም የ Center for Justice ዳይሬክተር አቶ ኩምሳ ጉተታ ተናግረዋል።
በአጠቃላይ የገንዘቡ ድጋፍ ወደ ከግማሽ ሚሊዮን ዩሮ በላይ ነው። በእኛ ብር ማለት ወደ 18 ሚሊዮን ብር አካባቢ የሚጠጋ ነው። የ2 ዓመት የሚቆይ የፕሮጀክት እድሜ ነው ያለው። የዚህ ፕሮጀክት ዋነኛው ዓላማ በአሁኑ ሰዓት ማረሚያ ቤቶች ወደ ማረሚያ ቤት የሚመጡ ዜጎችን ሰብአዊ መብታቸውን ጠብቆ አርሞና አስተካክሎ ወደ ማህበረሰቡ ለመመለስ የሚሰራውን ስራ በከፍተኛ ደረጃ ማገዝ ነው።
ታራሚዎችን የማረምና ማነጽ ስራው እየተሻሻለ እንደመጣም የፌዴራል ማረሚያ ቤት ኮሚሽን ኮሚሽነር ጀነራል ጀማል አባሶ ገልጸዋል።
ከዚህ በፊት የነበረው አስተሳሰብ ታራሚን አስሮ የማቆየት እንጂ የማረም ማነጽ ስራችን በጣም ደካማ ነው የነበረው። ተደራሽነቱ ከ15 እስከ 20% ያላለፈ፣ ንክኪም ቢኖር ከዚህ ያላለፈ ነው የነበረው። በአሁኑ ሰዓት ግን ይህንን እያሰፋን ዘርፈ ብዙ የማረም ማነጽ ስራዎችን እየተገበርን ነው ያለነው። ዘርፈ ብዙ የማረም ማነጽ ስራ ለመተግበር በሂደት ላይ ነው ያለነው። አንዳንዶቹን ወደ ተግባር አስገብተናል።
ታራሚዎች በማረሚያ ቤት ቆይታቸው የመልካም ስነ ምግባር ባለቤት ሆነው እንዲታነጹ ከማድረግ ባለፈ የተለያዩ ሙያዎች ባለቤት ሆነው ከማረሚያ ቤት ሲወጡ አምራች ዜጋ እንዲሆኑ የተጠናከረ ስራ እየተሰራ እንደሆነም ተገልጿል።
ተመልካቾች፣ ለምሽት የነበረን የቢዝነስ ዘገባ በዚህ ተጠናቋል። ተመስገን፣ መረጃዎችን ጨርሻለሁ።
አመሰግናለሁ ናቸው።
እኔም አመሰግናለሁ።
በዚህ ወቅታዊ ችግር።